የዝውውር መስኮቱ አሁን አጓጊ እንደሆነ እየቀጠለ ነው። ማንቸስተር ዩናይትድ የአማካኝ ክፍሉን ለማጠናከር ይፈልጋል። አሁንም ከማኑኤል ኡጋርቲ ጋር እንደተስማማ የሚታወስ ነው። ፒኤስጂ ጃኦ ኔቬስን ማስፈረም ችሏል። ስለዚህ የማኑኤል ኡጋርቲ ጉዳይ በሚቀጥሉት ቀናቶች ማንቸስተር ዩናይትድ ገፍተው የሚቀጥሉ ይሆናል ተብሎ ይታሰባል። የማንቸስተር ዩናይትድ የጉዳት ሁኔታ ግን አሳሳቢ ሆኗል። የሌኒ ዩሮ ጉዳት 3 ወራትን በጉዳት እንደሚርቅ መረጃዎቹ ማንቸስተር ዩናይትድ አወጥቷል። ራስመስ ሆይላንድ 6 ሳምንታትን በጉዳት የሚያሳልፍ ይሆናል። ራሽፎርድ እና አንቶኒም ቀለል ያለ ጉዳት እንዳጋጠማቸው በትናንቱ የሪያል ቤቲስ ጨዋታ ተዘግቧል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe አድርጉን። Subscribe ስታደርጉ እናድጋለን። ይህ ያያ ስፖርት ነው። በሚኬል ሞሬኖ ጉዳይ እንጀምር። ሚኬል ሞሬኖን በሚመለከት comment መስጫ box ላይ ለአርሰናል ሊፈርም ነው። ውድ አድማጮቻችን፣ ከ1 እስከ 10 የእናንተን comment እንጠብቃለን። በእኔ እይታ ግን 7 ሰጥቼዋለሁ። ሚኬል ሜሪኖ ወደ አርሰናል የሚያደርገው ዝውውር እየተቃረበ ይመስላል። በቃል ደረጃ መስማማት ችለዋል። ሚኬል ሜሪኖ እንግዲህ በሪያል ሶሴዳድ ቤት ጥሩ የሆነ፣ በባስክ ክፍለ ሀገር ውስጥ በስፔን ጥሩ ተጫዋች እንደነበር የሚታወስ ነው። በሪያል ሶሴዳድ ከዙቢሜንዲ ጋር ጥሩ ጥምረትን ፈጥረው ነበር። ለዚህ ዝውውር ቁልፉ ሰው ሚኬል አርቴታ ነው ያሳመነው። ለቦርዱም 28 ዓመቱ ነው። እንግዲህ የግራኒት ዣካን ቦታ የሚተካ አይነት ተጫዋች ነው። የእሱ መምጣት ለማርቲኔሊ ጥሩ ድጋፍን የሚያደርግ ይሆናል። ይህንን ደግሞ መረጃ የሚያጠናክርልን ሪያል ሶሴዳድ ከፒኤስጂ ካርሎስ ሶላሬን ለማስፈረም almost እየተደራደሩ ነው ያሉ። በግል ጉዳይ ተስማምተዋል። የእሱ ተተኪ አድርገው ወደ ባስኩ ክለብ ሪያል ሶሴዳድ ለማምጣት። ከአርሰናል ጋር በተያያዘ ሌላኛው ጊብስ ዋይትን ይፈልጋሉ ከኖቲንግሃም ፎረስት። ይህ ጥሩ የሆነ አማካኝ ክፍል ተጫዋች ነው። ይህን ተጫዋች እንግዲህ የኤሚል ስሚዝሮ ተተኪ አድርገው ማምጣት ይፈልጋሉ። ይህ ሌላኛው ተፈላጊው ተጫዋች ነው። በአርሰናል ቤት እስከ 60 ሚሊዮን ፓውንድ ያወጣል ተብሎ ይጠበቃል። ኤዲ ነኪታን በሚመለከት ከማርሴ ጋር በግል ጉዳይ ሙሉ በሙሉ ተስማምቷል። አሁን የቀረው ጉዳይ ቢኖር ከአርሰናልና የማርሴ ድርድር ነው። አርሰናል ከዚህ ተጫዋች 30 ሚሊዮን ፓውንድ ይፈልጋል። ይህ የሚያስቸግር ዝውውር ሊሆን ይችላል። ምክንያቱም የነኪታ ማርሴ ሊያቀርብ የፈለገው 20 ሚሊዮን ፓውንድ ነው። በ24 ሚሊዮን ፓውንድ ድርድሩ ሊጠናቀቅ ይችላል። የሊቨርፑልና አንቶኒ ጎርደን ዛሬም እንደቀጠለ ነው የተያያዘው ዜና። አንቶኒ ጎርደን በጣም በሊቨርፑል ሰዎች ይደነቃል። ትናንት እንግዲህ ሊቨርፑል አርሰናልን ባሸነፈበት ጨዋታ ላይ ሂውጅስ ተገኝተው ከአርነ ስሎት ጋር እንዲሁም በሊቨርፑል ዝውውር ጉዳይ ተወያይተዋል። ስለዚህ አንዱ ተጫዋች አንቶኒ ጎርደንን ለማምጣት ፍላጎት እንዳላቸው የሚጠቁሙ ናቸው። ቸልሲና ናፖሊ ደግሞ የሚያደርጉት ድርድር እንደቀጠለ ነው። ቪክቶር ኦሲሜን በሚመለከት አሁንም ቢሆን የዚህን ተጫዋች ፈላጊ እንደሆኑ ቸልሲዎች ይታወቃል። ነገር ግን የዋጋ ጉዳይ ነው። እንግዲህ የሉካኩ ዝውውርም አልተጠናቀቀም። ስለዚህ ይህ ዝውውርም የሚጠበቅ ይሆናል በቀጣይ ቀናቶች። ቪክቶር ዮኬሬስን በሚመለከት አርሰናል አሁንም ቢሆን ድርድሩን እንደቀጠለ ነው ያለው። ያው ከስፖርቲንግ ሊዝበን ይህንን ተጫዋች ለማምጣት አሁንም ፍላጎቶች አሉ። ነገር ግን መጀመሪያ የሚካኤል ሞሬኖን ዝውውር መዝጋት ይፈልጋሉ። አርሰናሎች በዝውውር መስኮቱ ላይ በተመሳሳይ ሰዓት የሚያደርጉት የዝውውር አይነት እንደሌለ ይታወቃል። ስለዚህ የመጀመሪያ ተቀዳሚ ዓላማቸው አሁን የሚካኤል ሞሬኖን ዝውውር መዝጋት ላይ ነው። ሚካኤል ሞሬኖ ዝውውር በሚቀጥለው ሳምንት ከረፍቱ የሚመጣ ይሆናል። ያኔ የሚቀጥል ይሆናል። ሌላኛው የዳኒ ኦልሞን የሚመለከት ነው። ባርሴሎና ይህንን ተጫዋች በጥብቅ እንደሚፈልገው ይታወቃል። ለባርሴሎና በታዳጊ ማዕከሉ ያደገ ተጫዋች ነው። ጥሩ የሚባል የላማሲያ ውጤት ነው። አሁን ወደ ቤቱ የሚመለስ ይሆናል። ከዚህ በፊት ሴስክ ፋብሪጋስ እንዳደረገው ሁሉ ዳኒ ኦልሞም ወደ ቤቱ ይመለሳል። 55 ሚሊዮን ዩሮ በቀጥታ የሚከፈል፣ 5 ሚሊዮን ዩሮ እየታየ የሚጨመርና 5 ሚሊዮን ዩሮ ደግሞ ከበድ ባሉ requirement ኦች፣ ማለትም ልጁ ባላንዶር ካሸነፈ ከሌሎች ጋር የተያያዘ የሚሆን ይሆናል። ይህ ተጫዋች ግን ለባርሴሎና በጣም አስፈላጊ ነው። ይህ ተጫዋች መሄድ ደግሞ የሚያመላክተው የኒኮ ዊሊያምስ ጉዳይ ላይ ባርሴሎናዎች ተስፋ እንደቆረጡ ነው። ስለዚህ ይህንን ተመልክቶ አርሰናል ደግሞ ጠንካራ ያለ ልጅ ፈላጊ እንደሆነ ይታወቃል። ዋጋውን ለማቅረብና ልጁን ለማሳመን ሚኬል አርቴታ ጥረትን እያደረገ ይገኛል። ኮነር ጋላገርን በሚመለከት አትሌቲኮ ማድሪድ አሁን ሙሉ በሙሉ ተስማምተዋል 40 ሚሊዮን ዩሮ ከቸልሲ ጋር። ነገር ግን አስቸጋሪ የሆነው ቸልሲ ይህንን ዝውውር ለመጨረስ የኮነር ጋላገርን ማሳመን ይጠበቅበታል ወደዛ እንዲሄድ። ለኮነር ጋላገር የ3 ዓመት ኮንትራት አቅርበው ነበር። ወደ አስቶን ቪላ ገና ሰኔ ላይ እንዲሄድ ይፈልጉ ነበር። ያኔም ፍላጎት አልነበረውም። አዲስ ኮንትራትም ለመፈረም አይፈልግም። አንድ ዓመት ነው ኮንትራቱ ላይ የቀረው። የቸልሲ ምክትል አምበል እንደሆነ።
መረሳት የለበትም። ስለዚህ ኮነር ጋላገር የቼልሲ መውጫ በር ላይ ያለ ይመስላል። ይህ ዝውውር ደግሞ በጉጉት የሚጠበቅ ነው የሚሆነው። ሌላኛው ከማንቸስተር ዩናይትድ ጋር ሲያያዝ ደግሞ የነበረው ማቲያስ ደሊት ሌሎች ክለቦችን ምንም አይነት ፍላጎት እንደሌለውና ማንቸስተር ዩናይትድን እስከ መጨረሻው ድረስ እንደሚጠብቅ የሚያሳዩ መረጃዎች ናቸው። ማንቸስተር ዩናይትድ ባለው ጉዳት የተነሳ የተጫዋቾች ዝውውር ጉዳይ ላይ አሁንም ውሳኔ መወሰን ይጠበቅባቸዋል። ናስር ማዝራዊን ጉዳይ አሁንም እየጠበቁ ነው የሚገኙት። ያ ደግሞ የሚሆነው አሮን ዋን-ቢሳካ መልቀቅ ላይ የሚመረኮዝ ይሆናል። አሮን ዋን-ቢሳካ፣ ሊንደሎፍ እና ማጓየርን ከነዚህ ተጫዋቾች በመልቀቅ ላይ ማቲያስ ደሊትና ናስር ማዝራዊን ማምጣት ይፈልጋሉ። የኢማኑኤል ኡጋርቲን አማካኝ ክፍሉ ላይ መጨመር ይፈልጋሉ። ማንቸስተር ዩናይትድ ትናንት 3-2 ባሸነፈበት ጨዋታ ላይ ጥሩ ብቃቱን ከባለፉት ጨዋታዎች የተሻለ ብቃታቸውን እንዳየን የሚታወስ ነው። በዝውውር መስኮቱ ሌላኛው የሚሆነው እንግዲህ ሮማ ነው። ጠንክሮ እየተሳተፈው ከጆዜ መውጣት በኋላ ጠንክሮ ዝውውር ላይ እየተሳተፈ ያለው የዳንኤል ዴሮሲው ሮማ ጥሩ ዝውውር ማድረግ ችሏል። ይህ ደግሞ አርተም ዶቬካ ከአትሌቲኮ ማድሪድ በጥብቅ ሲፈለግ የነበረውን ተጫዋች አሁን ሮም ደርሷል። በጣም በአስደሳች ሁኔታ ነው እንግዲህ የሮም ደጋፊዎች ኤርፖርት ላይ ሲደርስ በጥብቅ የተቀበሉት። ይህም ዴሮሲው ቡድን ጥሩ አጥቂ የሚፈጥርላቸው ይሆናል። ታሚ አብርሃም ግን ከሮማ የሚለቅ መሆኑን ይህን ያመላክታል። በብዙ ክለቦች ይፈለጋል። በእንግሊዝ ፕሪሚየር ሊግ በኤቨርተን በጥብቅ የሚፈለግ ተጫዋች ነው። በሌላኛው ዜናችን በቸልሲ ቤት ስንሄድ ደግሞ ቸልሲ አሁንም የሚለቁ ተጫዋቾችን እነ ትሬቮር ቻሎባህን፣ ሉካኩን በሚመለከት ቶሎ እነዚህን ዝውውሮች ጨርሶ ወደ ዝውውር መስኮቱ ላይ ተሳትፎ አጥቂ የማስፈረም ፍላጎት እንዳለውና ያንንም ቪክተር ኦሲሜን እንደሚሆን የሚገመት ይሆናል። ዝውውሩ ላይ ቻሎባህን የሚፈልግ ክለቦችን እንዳሉ ይታወቃል። እስካሁን በግልጽ የወጣ ክለብ ባይኖርም፣ ስለዚህ እዛ ላይ ጠንክረው እየሰሩ ይገኛሉ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።